ሁላችን ቦታው እናወጣለን። ሐዋርያ ሥራ ምዕራፍ 22 ከቁጥር 6 ጀምሮ ያለውን ቃል እህታችን ሩት ታነባለች። እሺ።
በኢየሱስ ስም አነባለሁ። ሲሄድም ወደ ደማስቆ በቀረቡ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልሁ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ከእኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉም በዚያ ይነግሩሃል አለኝ። ከዚያም ብርሃንም ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረሱ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር። እርሱም ወደ እኔ መጥቶ በአጠገቤም ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየው። እርሱም አለኝ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጽድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና።
አሜን። ተባረክ። ግን ከ12 ጀምር እስቲ ድገም እስቲ 12 ላይ በዚያም የኖሩት
በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር።
እርሱ ቆይ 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 እስቲ አሁን ድገም የራሱ።
በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር።
ማን የሚባሉት?
ሐናንያ።
ከሐዋርያት ሥራ ምዕራፍ 9 ጀምሮ ያለው ሀሳብ ሲታይ የሚገባችሁ ነገር አለ። በኢየሩሳሌም ያለው የእሱ ክፋት ሳያንስ ደማስቆ ያለው ሰው ሁሉ ለማጥፋት በቁጣ እሱ ሲሄድ በድንገት ተገለጠ። በደንብ ጠጋ ብላችሁ ሲታዩ ሳኦል ሐዋርያ ጳውሎስ ከድሮ ጀምሮ ያን ያክል ክፋት ያለው ሰው አይደለም። ግን አላስፈላጊ ቅናት አለበት በውስጡ፣ እውቀት የጎደለው አለ። በብሉይ ኪዳን ስናይ ሳኦልም አለ። የሐዋርያ ጳውሎስና የእሱ መነሻ point ኡ ይለያል። ለስደት ሲሄድ ነው መንገድ ላይ አግኝቶ የጌታ መንፈስ ያዘው። በደንብ ተያዘ። እዚህ ጋር ሲይዘው ማነህ ነው ያለው። ጠንካራ እጅ እንደያዘው ገመተው። ማነህ ስል ሁልጊዜ የምታሳድደኝ እኔ ኢየሱስ ነኝ ያለው። ኢየሱስ መሆኑን ሲያቅ ቀጥሎ ያለው እንዲህ ነው፣ ምን አድርግ ዘንድ ትወዳለህ ያለው። አንተ ነህ ያዝከው። እያገለገልኩ ነው የመሰለኝ፣ ለካ እያሳደድኩ ነው እንዴ? እሺ ማነ ምን ላድርግ ያለው። በክብር ተገልጦ አንገቱን ይዞ መንቀሳቀስ ከማይችል ይዞ ኢየሱስ ነኝ ብሎ ከተናገረ በኋላ ምን ላድርግ ስል እንዲሁን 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 ብሎ አልተናገረም። ምን ማድረግ እንዳለብህ ለአንተ በትክክል ሊያስረዱ የሚችሉ ከተማ ላይ ሰው ስላለ ሐናንያ የሚባል ሰው አለ። እሱ ጋር ትሄዳለህ። ምን ማድረግ እንዳለብህ ይነግርሃል አለው። ራሱ መልአክ ራሱ ጌታ ተገልጦ ራሱ አልተናገረም። ጌታ መሆኑን አሳየ። የምን መንፈስ ነው እንዳይል መንፈሱ ለይቶ እንዲያይ የጌታ መንፈስ እንደሆነ ጌታ ተናገረና አሁን ምን ማድረግ እንዳለብን ለአንተ በግልጽ መናገር የሚችል ሰው አለ። የተቀባ ሰው አለ። የሚጸልይ ሰው አለ። የቃል እውቀት ያለው ሰው አለ። ሰው ሁሉ የመሰከረ ሰው አለ። ስሙ ሐናንያ ይባላል። ሂድ እሱ ጋር። ቢታዩ ከዛ በኋላ ሐዋርያ ጳውሎስ plant ያደረጉ ቸርቾቹ፣ መንፈሳዊ ልጆቹ፣ አገልግሎቱ፣ አካሄዱ መንግስት፣ ግለሰብ፣ አብያተ ክርስቲያናት፣ ሰው ሁሉ ብነሳ አቤት ትጋቱ ብታዩ፣ ይሄ ሁላ ስታዩ ለዚህ ጉዳይ ያበቃ ሰው ማን ነው የሚባል እንደ ሞባይል ካርድ በጣም ፍቃችሁ ብታዩ ከኋላ በኩል ያለው አባቱ ነው። በጣም ሐናንያ ሐዋርያ ጳውሎስን የመሰለ ይሄን ጀግና ሰው ያሳደገው። እኛ ዛሬ መንፈሳዊ አባት እንደምንለው መሰረቱን የጣለው መንገድ ያሳየው ከየት ተነስቶ የት እንደሚሄድ በግልጽ ያስቀመጠው ሰው ቢኖር ሐናንያ ነው። ኢየሱስ ጌታ ነው። ስለዚህ ዛሬ እንዲህ በሚል ሀሳብ ነው የሚቀጥለው። ለመሆኑ ሐናንያ ማን ነው? አሁን ከዚህ ጉባኤ መካከል እርግጠኛ ሆኜ ነው የምናገረው። አንዳንድ ሰዎች ከዚህ በፊት ራእይ አይታችሁ ማታውቁ፣ ነቢይ ጋር apostle ጋር ሄዳችሁ ማታውቁ፣ ተኝታችሁ የጌታ መንፈስ አንዳንድ ሰዎችን ማሳየት ጀምሮ ራእይ የሚያይ ሰው አለና ራእይ አይቶ የመጣ ሰው አለ። ከዚህ በፊት ዛሬ 4 ዓመት፣ 5 ዓመት፣ 10 ዓመት እንደዚህ ተኝተ ከጌታ መንፈስ ጋር፣ ከ apostle ኦች ጋር፣ ከነቢያቶች ጋር፣ ከፓስተሮች ጋር አድራችሁ ማታውቁ ሰዎች፣ ተኝታችሁ ቅዠት እንጂ ዘምራችሁ ማታውቁ ሰዎች፣ አንዳንድ ሰዎች አሁን ጊዜ ደርሶ እየዘመራችሁ ልክ እንደተኛችሁ ወይ ነቢይ እንትና ይመጣል፣ ወይ ሐዋርያ እንትና ይመጣል፣ ወይ የሆነ የጌታ መልአክ መንፈሱ ያስታውቃል ይመጣል፣ ወይ ትዘምራላችሁ፣ ወይ የሆነ ጉዳይ የምትሆኑ ሰዎች አላችሁ። በዛ በሁሉም መካከል አንዳንድ ራሱ የጌታ መንፈስ ከዚህ ጉባኤ መካከል እንኳን አላችሁና ሂድ እሱ ጋር እስከምል ድረስ እንትና ትንቢት ሲናገር፣ እንትና በእንትና እጅ ስትቀባ፣ ከእንትና ጋር ስታገለግል፣ የሆነ የሆነ ቦታ በሆነ በሆነ ጉዳይ ላይ የጌታ መንፈስ የሚያሳያችሁ ሰዎች በዚህ ጉባኤ ውስጥ እንዳላችሁ ተስፋ አደርጋለሁ። ለምሳሌ እዚህ ከዚህ ጉባኤ መካከል ስጸልይ ይሁን፣ በእኔ እጅ ስትቀቡ ይሁን፣ ትንቢት ሲናገር ይሁን፣ ተኝታችሁ በራእይ አይታችሁ የምታውቁ ሰዎች እስቲ እጃችሁን አሳዩኝ። እስቲ እጃችሁን አሳዩኝ። ራእይ አይታችሁ የምታውቁ ሰዎች ከጉባኤ ቢያንስ ሁለት ሶስተኛ ሰው አይተዋል። ስለዚህ በዛሬ ቀን ራእይ አይታችሁ ያንን ጉዳይ በራሳችሁ አይታችሁ ከዚህ በፊት ባትወዱኝ እንኳን ያያችሁ ሰዎች ይሄ ጉባኤ ሁሉ ነቢይ ቢሆን እንኳን ያንተ ጉዳይ የሚያልቀው በእኔ እጅ ነው የሚያልቀው። አልፈልግም ብት፣ አልወድም ብት፣ እኔ አይቼ አውቃለሁ። አንድ ሴት እንደዚህ አለችኝ፣ አስቸገርከኝ፣ ማታ ማታ ቤት የመጣ አስቸገርከኝ። አዲስ አበባ guest house መጥታ ነው የምታወራው። ሴትዮ ለ11 ዓመት ልጅ የላት። አሁን ትወጂኛለሽ? አልወድም አለች። ታዲያ guest house ወጪ አውጥተሽ ለምን መጣሽ? እንደው እስቲ ልይ ብዬ ነው መጣሁ አለች። አልረሳም፣ አልዋሽም። አትወጂኝማ፣ አትወጂኝማ። ከትንሽ ሳምንት በኋላ እንደኔ የምትወጂው ሰው አይኖርም አልኳት። እኔ አንተ መቼም አልወድም አለች። አትወጂኝማ። ልክ እሷ ያለች ማን ጌታ አሳየኝ። እኔ የምልሽ እንትና ምንሽ ነው? ባሌ ነው። እሱማ ደግሞ እንዴት አወክ? አንቺ ለ11 ዓመት ልጅ የለሽም አይደለም? የለኝም። ታውቀኛለህ እንደ ገና ሳታገቢ ገና ሳትወለጂ እንትና አየሁ፣ አባት ነው እንትና አየሁ፣ እናቴ ሳይገናኙ አንቺን አየሁሽ። ንግግር ብቻ መሰለሽ? ልክ የዛሬ ወር ሐኪም ቤት ሄጄ check አድርጌ አሁን ትጸንሻለሽ።
አሜን። ሃሌሉያ።
ይሄ ቃል የማን ነው?
የእግዚአብሔር ቃል።
ከዛ ሄደች፣ አየች፣ መንታ ወለደች።
አሜን።
ለካ የእሷ ጉዳይ እዚህ ነው ያለው። ስንት አሉ፣ ሌሎች አሉ፣ የምትወደው ፓስተሮች አሉ፣ የራሷ ፓስተሮች አሉ። ለእሷ ምርጥ ነቢይ እንትና አለ። ቢጸልይ ብል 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 በዚሁ አጋጣሚ ስመኝ፣ ምንም ጊዜ አትውሰድ። መምጣቴ አይቀርም፣ መቀባቴ አይቀርም፣ መውጣቴ አይቀርም። የሆነ ቦታ ከሆነ ደርሰና ግን ጉዳይ ያለው እዚህ ነው።
አሜን።
ልክ ደግሞ እንደዚሁ የእኛ church መሪ የሆናችሁ አሜን፣ እስቲ አሜን።
አሜን።
በራእይ ባያ ደግሞ አይታችሁ ማታውቁ ሰዎች እኔ ዛሬ ማታ እጸልያለሁ።
አሜን።
ያንተ ጉዳይ ጌታ በማ እጅ እንዳስቀመጠ ዛሬ ማታ ያሳያችኋል።
አሜን።
ዛሬ ማታ ታያላችሁ፣ ወይ ነገ ታያላችሁ፣ ወይ ዛሬ ታያላችሁ፣ ሰሞኑን ታያላችሁ።
አሜን። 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 አሜን።
አሜን።
አሜን።
ማለት እንዲህ ቆሞ ዝም ብሎ በየቦታ የሚያወራ አምላክ የለማ። አሁን በመልአክ መልክ ይሁን በምን መልክ ይሁን ትልቁ ነገር እግዚአብሔር ይሄ አዲሱ ዓመት ሳይገባ ያንተ ጉዳይ በማ እጅ እንዳለ ሰሞኑ ያሳያችኋል።
አሜን።
ሰሞኑ ያሳያችኋል።
አሜን።
ከዛ ጉዳይ ጋር ትገናኛላችሁ፣ ትገናኛለሽ።
አሜን። አሜን።
እስቲ ይገናኛል በዛ እንዴ
እገናኛለሁ።
አለው ለሐዋርያ ጳውሎስ ያንተ ጉዳይ በሚገባ ቋንቋ ለአንተ ሊያስረዳ የሚችል ሰው ከተማ ላይ አለ አስቀምጫለሁ፣ እሱ ጋር ሂድ ነው ያለው። ለእሱ የምናገር ጌታ ለእኔ አይናገርም አትበል። አይናገርም፣ ጊዜው እስከሚደርስ አይናገርም። ዛሬ ማታ አንዳንድ ሰው እንዲህ ልትሆኑ ነው። ከሰው ሳይሆን አንዳንድ ትዝ አይላችሁ የሆነ ሰው እንዲህ ይላል፣ ሀደራ እባክህ ልጄ ባንተ እጅ ይቀመጥ ይላል፣ እቃዬ ባንተ እጅ ይቀመጥ ይላል። በአዲሱ ዓመት እንዲህ ሊሆን ነው።
አሜን።
ዛሬ አሕዛብ ሆንክ፣ ዛሬ ክፉ ሆንክ፣ ደግ ሆንክ፣ በአዲሱ ዓመት ከሰው ሳይሆን ራሱ ጌታ ይሄን ሰው ታሳድጋለህ፣ ይሄን ሰው ታሳርፋለህ፣ ይሄን ሰው ታስተምራለህ፣ ይሄን ሰው ታስጠናለህ፣ ይሄን ሰው ባንተ እጅ አስቀምጫለሁ።
አሜን። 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 አሜን።
ኢየሱስ ጌታ ነው።
አሜን።
አንዳንድ ሰዎች አላችሁ በትንቢት ማለት ነው ለብዙዎች አባት ትሆናለህ፣ እናት ትሆኛለሽ። ይሄ ማለት ይሄን ጉባኤ የሚያክል ሰው ትቀልባለህ አይደለም። በርካታ ሰዎችን ሊያሳርፍ የሚችል ሰው ባንቺ እጅ ያድጋል፣ ባንተ እጅ ያድጋል።
አሜን። አሜን።
ከዛሬ ማታ ጀምሮ በጌታ በኢየሱስም ለብዙዎቻችሁ ልዩ ማስተዋል፣ ልዩ እውቀት፣ ልዩ ጥበብ።
አሜን። አሜን። አሜን።
ሰው ሞባይል ስልክ ቻርጅ እንደሚያደርግ ዛሬ ማታ ለአንዳንዱ እውቀት ይጫንብሃል፣ እውቀት ይጫንብሃል።
አሜን። አሜን።
ኃይል ባንተ ላይ ይመጣል።
አሜን።
ጸጋ ደግሞ ያገኛችኋል።
አሜን።
ቤታችሁ ሙሉ ይሆናል።
አሜን።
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 በሀደራ መልክ፣ በሀደራ መልክ አሁን ዝም ብሎ ጴንጤ መዝግቦ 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 ጴንጤ የሚደረድር ሰው ሳይሆን ማለት ነው ለህዝቡ ፍቅር የሚሰጡ በትክክል ማሳደግ የሚችሉ መንፈሳዊ አባት መሆን የሚችሉ
አሜን። አሜን።
ሲያጠፋ ተው የሚለው በርታ የሚለው ልክ አይደለም የሚለው እንዲህ አድርጎ ማሳደግ የሚችለው ወንጌልን በኃይል የሚያሳድጉ ጠንካራ ሰዎች ከኢትዮጵያ ምድር ሊነሱ ዘመን ደርሶ ብሎኛል።
አሜን። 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 አሜን።
እስቲ በጌታ በጎን ያለው ነካ አድርግና የአንተ መንፈሳዊ አባት ማን ነው?
የአንቺ መንፈሳዊ አባትሽ ማን ነው?
ማን ነው የምትከተለው?
ማንን ነው የምትከተዩ?
ጌታ አይቶ ነው የሚሰጠው። ጨካኝ ከሆናችሁ ጌታ ሰው አይሰጣችሁ። በአዲሱ ዓመት እንዲህ ይሆናል። የሚቆም church አለ፣ የሚበተን church አለ።
አሜን።
ህገወጥ ግንባታ ሁሉ በአዲሱ ዓመት ይፈርሳል።
አሜን።
ህገወጥ ግንባታ ሁሉ ይፈርሳል።
አሜን።
ጌታ ሐናንያን አየ። ሐናንያን በደንብ ካየ በኋላ ሐዋርያ ጳውሎስን ሰጠው። አቅም አለክ፣ ጉልበት አለክ፣ ማሳደግ ትችላለህ፣ አንተ እውቀት አለ ማለት ነው። እነሱ የሰጠው ደግሞ ስላየ ነው። ዘካርያስና ኤልሳቤጥን በደንብ ስላየ ዮሐንስ ሰጠ። አይታችሁ ከሆነ ዮሐንስን በደንብ ስታዩ አቤት ጀግና የሆነ ሰው የራሱ ጌታ መጥቶ እንዲህ አለ፣ ከሴት ልጅ ከተወለዱ ሰዎች መካከል ቁጥር አንድ ዮሐንስ ነው አለ።
አሃ እንደዛ ከሆነ ዮሐንስ ማን ነው ብላችሁ ጠጋ ብላችሁ ስታዩ ከኋላ በኩል አባትና እናት አሉ። ዘካርያስ አለ፣ ኤልሳቤጥ አለች። በጽድቅና በቅድስና የሚያመልኩ በሰው ሁሉ ፊት ሞገስ ያላቸው ልጅ ያላቸው በፊት ግን ታማኝ የሆኑ ሰዎች ስላጡ የማይዋሹ ሌላ ቦታ የማይሄዱ ኢየሱስ ጌታ ነው።
አሜን።
እኔ ዛሬ መጸለይ እፈልጋለሁ። የሚሞት ልጅ ከዚህ በኋላ አይወለድም።
አሜን።
የሚጠፋ ልጅ አይወለድም።
አሜን።
በአንተ እጅ የሚያደርገው ሁሉ ብርቱ ይሆናል።
አሜን።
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 ቢታዩ ሰለሞንን በደንብ ካያችሁ ደግሞ ዳዊት አለ ከኋላ በኩል። ቢታዩ ይስሐቅን ከኋላ በኩል አብርሃም አለ። ቢታዩ ዮካቤድ ካያችሁ ሙሴ አለ። ከሙሴ ከኋላ በኩል ቢታዩ ያሳደገው ሰው ነው የምታየው። ለመሆኑ ይሄ ሰው ማን ነው ያሳደገው? ከኋላ በኩል ማን ነው መንገድ የሚያሳየው? ያ ልጅ ሰው ስድ ይሆናል። አሁን በኢትዮጵያ ውስጥ ሰባኪ አላጣንም። እንዲህ ነው አሜን የምንለው አሜን። ከዛ ጦሶ አሻ የሚባል ሰው አለ። ሙሉ ሰው መሆን አልቻለም። አይ ቃል እንኳን ይሰብካል፣ ግን ምን ዋጋ አለ? አቤት ስድቡ፣ ዛቻው፣ ተንኮሉ፣ አቤት በነቢያቶች ላይ ያለው አፉ፣ ውሽ ይሄ ፓርቲ የኛ ፓስተር ባያደርግ የሚባል ሰው አለ። እኔ ዛሬ ማታ እጸልይላችኋለሁ። አንድ ኩሽና ሁለት እጅ ስጠኝ እስኪ አንዴ። ዛሬ ማታ መጸለይ እፈልጋለሁ። ዛሬ ማታ መጸለይ እፈልጋለሁ።
አሜን።
ራሴ ትንቢት ባትናገርም ራሴ አጋንንት ባታወጣም ግን ጠንካራ መንፈሳዊ ልጆችን ለማሳደግ ጠንካራ የእግዚአብሔር ሰዎችን ለማሳደግ እግዚአብሔር ትልቅ የሆነ እውቀት ዛሬ ማታ ባንተ ላይ ያመጣል።
አሜን። አሜን።
ባንተ እጅ ካንተ church የወጡ ሰዎች ከዚህ በኋላ በኢትዮጵያ ምድር በየቦታ የማያሳፍሩ አገልጋይ ተብሎ ይጠራሉ።
አሜን።
እስቲ እኔ እያለሁ በሲ አረ በጌታ በሉ እስቲ እኔ እያለሁ በሲ በዚህ ጉባኤ ውስጥ የ church መሪዎች አላችሁ።
እኔ እያለሁ እኔ እያለሁ።
በዚህ ጉባኤ ውስጥ ለዛሬ ጸጋ እያለ ቁጭ ያለ ሰው አለ። አሁን ዘመን እየደረሰ ነው።
አሜን።
ከትንሽ ቀን በኋላ አትሰወሩ።
አሜን።
ጸጋችሁ ይገለጣል።
አሜን።
አካሄድ ይገለጣል።
አሜን።
በውስጥ ያለው ጉዳይ ከዚህ በኋላ ለዓለም ይገለጣል።
አሜን።
እስቲ ነገር አይሰወርም።
ነገሬ አይሰወርም።
እስቲ አይሰወርም።
አይሰወርም።
ታውቃላችሁ ከዚህ በኋላ እንዲህ ሊሆን ነው። ገና መንገድ ላይ አግኝታችሁ በማ እጅ ጌታ እንደተቀበለ ሰው ያስታውቃል። አባቱ ስለሚታወቅ ገና መናገር ሲጀምር የት church አባል እንደሆነ ያስታውቃል። ገና ያስታውቃል። ቸርቹ መገመት አያቅትም። ገና እንደዚህ አይታችሁ ገና ሲያወራ ያስታውቃል። ለምሳሌ ልበላችሁና የሆነ ቦታ ሄዳችሁ ድንቁ ኢየሱስ
ድንቅ ያደርጋል።
ይሄ ስም ሲነሳ ቸርቹ የማን ነው ያስታውቃል። አሁን ቀጣይ ባለው ጊዜ እንዲህ ሊሆን ነው። አንተ ባለበት ያሉ church ሰዎች ንግግራችሁ ያስታውቃል፣ ውሏችሁ ያስታውቃል፣ አካሄዳችሁ ያስታውቃል፣ ፍቅራችሁ ያስታውቃል፣ እይታው ያስታውቃል።
አሜን። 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 አሜን።
እስቲ እኔ እያለሁ በዚህ አንዴ
እኔ እያለሁ።
እኔም ዛሬ እጸልይልሃለሁ በደንብ።
አሜን።
ይኸው በጌታ ፊት ነው።
አሜን።
የከተማ ሽታ የሚቀየሩ የትም ቦታ ገብቶ የማይስማሙ የሚያጣሉ ሰዎችን እስቲ እኔ በዚህ እዚህ ግቢ ገብቻለሁ፣ እዛ ሲሄድ ልስማማ ሳይሆን ላጣላቸው እገባለሁ።
አሜን። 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 እኔ እዚህ ግቢ ገብቻለሁ። እዛ ሲሄድ ልስማማ ሳይሆን ላጣላቸው ነው።
አሁን እንደ ሰዎች የጠን ስም ትቀባለህ፣ ትሄዳለህ።
አሜን።
እንደ ባለፈው ዝም ብለህ ያገኘህ ሁሉ አዎ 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 አትይም።
አሜን።
ለይታችሁ ማየት ትጀምራላችሁ።
አሜን።
መንፈስና መናፍስትን ለይታችሁ ማየት ትጀምራላችሁ።
አሜን።
ጸጋ ደግሞ ያገኛችኋል።
አሜን።
ታሪክ ያስታውቃል።
አሜን።
ሁሉ ያማረ ይሆናል።
አሜን።
ተባረኩልኝ። በአዲሱ ዓመት በኢትዮጵያ ምድር የተቀቡ ሰዎች በኃይል ይነሳሉ።
አሜን።
ጸጋችን ይገለጣል።
አሜን።
ዓላማችሁ ይታወቃል።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እስቲ ኢየሱስ በዚህ
ኢየሱስ።
አሹ በለስ አንተ
ሀሹ።
ዝም ጠይቀው እስኪ የት church ነው ጌታን የተቀበልከው? ያንተ ፓስተር እንዴት ነው? ያንተ ነቢይ እንዴት ነው? ያንተ ሐዋርያ እንዴት ነው? በእናንተ church ለጌታ ያለው እይታ እንዴት ነው? አንዳንድ ሰዎች አላችሁ ዛሬ ከዚህ ቃል በኋላ እኔ ዛሬ እጸልያለሁ፣ ማታ ገብታችሁ የቱ ጋር እንዳለክ አንተን የሚያሳይ እኔ ጌታ ከረዳኝ ቀጣይ ሳምንት እዚህ ሀገር ይመለሳለሁ።
አሜን።
እስከምመለስ ድረስ አንተ ያለበት ቦታ መጥፎ ከሆነ መጥፎ አድርጎ ጌታ ያሳያችኋል።
አሜን። አሜን።
ጥሩ ከሆነ ያሳያችኋል።
አሜን።
እስቲ አሜን።
አሜን።
ይህም ብቻ አይደለም። ዛሬ ማታ አምልኮ ሲያልቅ ለአንዳንድ ሰዎች ይሄ የሚያክል ትልቁ መጥረጊያ ወደ እጃችሁ ይገባል።
አሜን።
እና ቁም፣ እዚህ ጋር እዚህ ቁም። ከዚህ በኋላ ይሄ ዝም ብሎ የሆነ ቦታ ገብቶ የወጣ ሰው ከሆነ በአንተ ፊት ቁጭ ብሎ እንደ በፊቱ ልሳን ሊያወራ ቃል ሊሰብክ አይችልም።
አሜን። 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 አሜን።
እጁን በአካል ባትይዝ የራሱ እይታ ብቻ ይሄን ከዚህ ያወርደዋል።
አሜን።
ይሄን ከዚህ ያወርደዋል።
አሜን።
እኔ ዛሬ ማታ እጸልይላችኋለሁ።
አሜን።
በኢየሱስም በእጆቻችሁ ኃይል ይገባል።
አሜን።
አይናችሁ ማየት ይጀምራል።
አሜን።
ሰውየው ሱፍ ለበሰ፣ ጂንስ ለበሰ፣ አንተ ከዛ አልፎ ማየት ትጀምራለህ።
አሜን።
ሌባን ሌባ የምትልበት፣ ነቢ ነቢ የምትልበት፣ ከዚህ በኋላ ወሬኛው አንተን አይሸውድህም።
አሜን። አሜን። አሜን።
ራስህ ሙሉ ሰው ትሆናለህ።
አሜን።
እስኪ ቀኝ ከፍ አድርግና እኔ ሙሉ ሰው ነኝ በዚህ።
እኔ ሙሉ ሰው ነኝ።
አረ በጌታ ድገሙ። እኔ ሙሉ ሰው ነኝ በዚህ አንተ።
እኔ ሙሉ ሰው ነኝ።
አረ ድገሙ እስኪ እኔ ሙሉ ሰው ነኝ በዚህ አንተ።
እኔ ሙሉ ሰው ነኝ።
ሃሌሉያ አሜን።
አሜን።
ታውቃለህ ነቢይየው አሁን እኮ አለማየት እኮ ነው።
እውነት ነው።
እንደምታየው በኢትዮጵያ ምድር አሁን እኮ ታውቃለህ ስለ አንድ ነቢይ ስለ አንድ ሐዋርያ እኮ ሰው እኮ ህዝቡ ማለት ነው ጌታ ምን አለ አይደለም የሚለው።
እውነት ነው።
ሰው ምን አለ ነው።
በትክክል።
ያ ነው የጎዳ። እኔ ዛሬ እጸልያለሁ። ከዚህ ማታ ጀምሮ እንዲህ ነው የምትሆነው።
አሜን።
ሰው ምን አለ ሳይሆን ጌታ ሆይ አንተ ምን ትላለህ?
አሜን።
በኢትዮጵያ ውስጥ ካሉ ከነቢያቶች፣ ከፓስተሮች፣ ከጌታ ሰዎች መካከል ማን እንደሆነ ከዚህ በኋላ ከሰዎች ሳይሆን የምትሰማው ከሱ ትሰማለህ።
አሜን።
እስቲ እኔ በዚህ ከዛሬ ማታ ጀምሮ ይሄንን ዲሽ ወደ ሰዎች ሳይሆን ወደ ሰማይ አዞራለሁ።
እኔ ከዛሬ ማታ ጀምሮ ይህንን ዲሽ ወደ ሰዎች ሳይሆን ወደ ሰማይ አዞር ከጌታ እሰማለሁ።
ከጌታ እሰማለሁ። ሃሌሉያ።
አሜን።
ይጨበጨብ በደንብ እስቲ። ጌታ ያክብር። ቁጭ ብለው አሁን ተባርካችኋል። እዚህ ደቡብ ላይ፣ እዚህ ኢትዮጵያ ላይ በየከተማ በየቦታ በየሀገር አንዴ ወጣቶችን አንዴ እንትና አንዴ በዘር አንዴ በጎሳ አንድ ጊዜ ተናግሮ ከተማ ሁሉ የሚያናውጡ ሰዎች አሉ። በእርግጥ አስቸጋሪ ሰዎች አሉ። እኔ ዛሬ እጸልያለሁ፣ እንዲህ ይሆናል። በኢትዮጵያ ምድር አስቸጋሪ አስቸጋሪ ሰዎች በቅርብ ጊዜ ጌታን ይቀበላሉ።
አሜን።
ጌታን ይቀበላሉ።
አሜን።
ጌታን ይቀበላሉ።
አሜን።
ሰዎች already አእምሯቸው አለ፣ የተማሩ ናቸው፣ እውቀት አላቸው፣ ንግግር ይችላሉ፣ ቋንቋ ይችላሉ። ግን አሁን መንገድ ስትዋል። እኛ ዛሬ እንጸልያለን፣ ጌታ ወደ ዋናው መንገድ ያስገባቸዋል።
አሜን።
እኛ ዛሬ ሰብከን ትንቢት ተናግረን አውርተን እምቢ ያሉ ሰዎች በአንድ ቀን ጉባኤ 5,000፣ 6,000፣ 10,000 ወደ ጌታ ቤት የሚያመጡ ብርቶች ገና ይነሳሉ።
አሜን። አሜን።
አሜን። ከፊታችን ያለው አዲሱ ዓመት ጨካኞች ጌታ የሚቀበሉበት፣ ዘፋኞች ጌታ የሚቀበሉበት፣ አርቲስቶች ጌታ የሚቀበሉበት፣ ሰካራም ጌታ የሚቀበሉበት፣ መቶ ዝም ብሎ ጴንጤ ሳይሆን ከተማ ሁሉ የሚያናውጡ ልዩ ክብር የሚያሰዎች ይነሳሉ።
አሜን። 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 አሜን።
አሜን አትሉማ?
አሜን።
እስቲ አንዴ አሜን ብሎ እስቲ።
አሜን።
እኔ እዚህ ሆኜ አላወራም፣ እናንተ እዛ ሆናችሁ አውሩ። ሁላችን እናውቃለን፣ በደቡብ ላይ ሁላችን እናውቃለን፣ በወላይታ፣ በሲዳማ፣ በኦሮሚያ፣ በአማራ፣ በጎንደር፣ በጎጃም ከተማው ሁሉ መጥፎ ሆኖ አይደለም። አንድ ሁለት ሰዎች አሉ፣ መጥፎ ሰዎች ሀገሩ እንዲህ የሚያደርጉ። እኛ ዛሬ እንጸልያለን። System ኡ ነው የሚቀይረው።
አሜን።
System ኡ ነው የሚቀይረው።
አሜን።
ሲም ካርዱን እንቀይራለን።
አሜን።
ሀሳባችሁን እንቀይራለን።
አሜን።
አእምሯችሁን እንቀይራለን።
አሜን።
ወደ ጌታ ቤት ይመጣሉ።
አሜን።
አንተ አገልግል፣ አንቺ ከኛ ከሁላችን በላይ ልዩ የጌታ ክብር የሚሉ ሰዎች ገና ይነሳሉ።
አሜን።
እስቲ አንድ ዘመን ደርሷል በሉ እስቲ አንዴ።
ዘመን ደርሷል።
ድገሙ እስቲ፣
ዘመን ደርሷል።
ድገሙ እስቲ አንዴ።
ዘመን ደርሷል።
ለካ አንድ ሰው ሰው ሊያጣምም ይችላል። Single አንድ ሰው ወንጌልን ጭምር አንዳንዱ ያጣምማል ካልገባው ማለት ነው።
እንደው ጌታ ሆይ በአንተ ሚዛን እኔ እንዴት ነኝ? እንደው እንዴት ነኝ ጌታ ሆይ? እዚህ ጋር ነቢይ እያሉ ሐዋርያ እያሉ ነው። እንደው ጦሶ ነው ወይ ገሻ እኔ ማይቢ ጌታ ሆይ ምን አይነት ሰው ነኝ? ትውልድ ነው ማጣመው፣ ትውልድ ነው ማስነሳው። ከዚህ ቤት ነቢያቶች ይፈለፈላል ወይ እንደው ፓኬጁ ነው ማበላሸው? ጌታ ሆይ አንተ ምን ትለኛለህ? እኔ ለጌታ አስቀምጣለሁ። ግን የማረው አንድ ነገር አለ። ለካ አንዱ ያጠፋል። አንድ single ሰው ትውልድን ያበላሻል። አንድ single ሰው ወንጌል ያስቀጥላል። እኔ ዛሬ የማወራው ጉዳይ ይሄ ነው። ጌታ ላይ ይሄ ነው። በአዲሱ ዓመት ትውልድን የሚያጣሙ ሳይሆን ትውልድን የሚያወጡ ሰዎች ይነሳሉ።
አሜን።
ልጸልይላችሁ ወይ?
አዎ።
አኔ ኩሼ ልጸልይላችሁ ወይ?
አዎ።
ልጸልይላችሁ ወይ?
አዎ።
ከዚህ በኋላ ማንም በአንተ አይሰናከልም።
አሜን።
ለብዙዎች አንተ በር ትሆናለህ፣ አቅም ትሆናለህ፣ ጉልበት ትሆናለህ፣ ስም ትሆናለህ።
አሜን። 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 አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን። ኢየሱስ።
አንዱ ይኸው
ወይ
የት ሀገር ነው? እኛ ድሮ እስከምናውቀው ድረስ አንድ እጃችሁን ዘርጉ ቸርቹ ይነቀል እኛ ሰምተን አናውቅም።
እውነት ነው።
አይደለም እንዴ?
አዎ።
አሁን አንድ ፓስተር ተነስቶ ራሱ ደክሟል፣ ራሱ ስኳር በሽተኛ ነው። ዘርጉ እጃችሁ ይላል። ለምን ነው ይሄ church እንደዘጋ ጮሆ ይውጣ። አንዱ ያጣምማል። ከዛ ጉባኤ አልገባውም። ዘርጉ እሺ፣ እንዳሰሙ እሺ፣ ጦሶ ይላል እንዳሰሙ እሺ። ሀካይተ ልጸልይላችሁ ወይ?
አዎ።
ልጸልይላችሁ ወይ?
አዎ።
እስቲ እኔ ወንጌልን አላጣምምም በሉ እስቲ።
ወንጌልን አላጣምምም።
እንቀመጣለን። ተባረካችኋል። ማን ነው ከዚህ ጉባኤ መካከል ከራሱ አልፎ ለቤተሰብ መሆን የሚፈልግ ማን ነው? ከራሱ አልፎ ለወንጌል መሆን የሚፈልግ ማን ነው? ነቢ አንተ ጸልይ፣ ጸጋው ይብዛ እንጂ እኔ ከዚህ በኋላ ብቻ ጌታ ይናገረኝ እንጂ ስቼ ከሆነ ይመለሳለሁ፣ እኔ ይገዛለሁ። ከልብ ነው፣ ከልብ ነው። በጌታ በኢየሱስም ከዛሬ ማታ ጀምሮ ወደ ዋናው መንገድ መግባት ሆኖላችኋል።
አሜን።
ወደ ዋናው መንገድ።
አሜን።
ልጆቹ የተማሩ ይሆናሉ።
አሜን።
ልጆቹ የተማሩ ይሆናሉ።
አሜን።
ከተማ ባንተ ይቀየራል።
አሜን።
ቤተ መንግስት ባንተ ይቀየራል።
ይቀየራል።
ሀገር ባንተ ይቀየራል።
ይቀየራል።
አካሄድ ያማረ ይሆናል።
አሜን።
ብዙዎች ይጠሩሃል፣ ያማክሩሃል።
አሜን።
ጌታ ይባረክ።
አሜን።
ስለዚህ ሐዋርያ ጳውሎስ ያሳደገው ማነው? ሐናንያ ነው። ቅድም ጌታችን ቦታውን አንብባለች። እሱ ማነው ሲባል በዚያም የኖሩት አይሁድ ሁሉ የመሰከሩለት። አይሁድ ዝም ብሎ አይመሰክርም። ሰው ሁሉ የመሰከረው ሰው ከጸጋው ባለፈ በየከተማ ሀሳቡን የማይቀየር፣ ጠዋት የማይቀየር፣ ጠንካራ የሆኑ ብርቶችን። እኔ በጌታ መንፈስ አያለውና እንዲህ ነው ማየው። በአንዳንድ ሰዎች ፊት ያው በጌታ ፊት ነው። ከዛሬ ማታ ጀምሮ ልዩ የእግዚአብሔር የቃል እውቀት።
አሜን።
ልዩ ይኸው በጌታ ፊት ታውቃለህ። እኔ ምን አባት እንዴት ላሳይ? አሁን ቆመ እያወራሁ ጌታ የሚያሳይ ልንገራችሁ። እኔ የገጠር ሰው ነኝ። አንዳንዴ ምንጩ ዝም ብሎ ይፈሳል እና የሆነ ማስሮ ይዘን እንሄዳለን። ከዛ እናስቀምጣለን፣ ይሞላል። አንዳንድ ሰዎች እንዲህ ቁጭ ብሎ ማለት ነው እናንተ አላወቃችሁም እንጂ መንፈሳችሁ ተፈውሶ እያየሁ ነኝ።
አሜን።
እስኪ ከዚህ ማታ ጀምሮ በዚህ ከምንጩ ከዋናው ከቃሉ ከጌታ እስቲ አሜን።
ከዚህ ማታ ጀምሮ ከምንጩ ከዋናው ከቃሉ ከጌታ አሜን።
ከዩቲዩብ አይደለም፣ ከፌስቡክ አይደለም፣ ከፓስተር አይደለም፣ ከዋናው ከምንጩ ዛሬ ከዛሬ ማታ ጀምሮ ይኸው በጌታ ፊት እግዚአብሔር ከአንተ ጋር ይሆናል።
አሜን።
አትመዘንም፣ አትለካም።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ሰው ሁሉ የመሰከረው ሰው
Yes.
አሁን ዛሬ የማወራው አንድ ነገር አለ። ከዛሬ ማታ ጀምሮ ስለ አንተ ትንሹ ይመሰክራል፣ ትልቁ ይመሰክራል፣ Church ይመሰክራል፣ መንግስት ይመሰክራል፣ ግለሰብ ይመሰክራል።
አሜን። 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 አሜን።
ይኸው በጌታ ፊት ልጸልይ። አረ ኩሽ ያነ እጅ እስቲ አረ በጌታ እጅ ስጠኝ እስቲ ልጸልይላችሁ።
አዎ።
ስለ አንተ ከዚህ በኋላ ከተማ ሁሉ ስለ አንተ ማወቅ ይጀምራል።
አሜን።
መልካም መሆንን፣ ጌታን እንደምትወድ፣ ዘረኛ አለመሆንን፣ የቃል ሰው እንደሆንክ አንድ ሰው አይደል፣ አምስት ሰው አይደል፣ አገር ሁሉ ይመሰክራል።
አሜን። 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 አሜን።
እኔ የምልህ
አቤት።
ምን አሉ ዳንኤል ምን አሉ? ከአምላኩ ሕግ ውጪ
አንዳች እንኳን ሰበብ አጡበት።
እ?
እንከን ሰበብ።
ጠላቶች ራሱ መጥቶ ያጡ ምንድን ነው?
ሰበብ።
ከአምላኩ ሕግ ውጪ ሌላ አንኛ አናገኘውም አሉ።
Yes.
በገንዘብ እንዴት ነው? ኧረ እሱ ተው ገንዘብ፣ በሴት ኧረ ተው ሴት፣ በዝና ይሄ ሁሉ የለውም። እናም በአምላኩ ካልመጣም በስተቀር
Yes.
ሳሙኤልስ ምን አሉ? ከዳን እስከ ቤርሳቤ እስኪ እጃችሁን አውጡና ክሰሱኝ አለ።
ምን?
ሰው ሁሉ የመሰከረው የአንድ ሰው ገንዘብ በልቻለሁ ማንም ዝም ሰው ሁሉ የመሰከረው። አብርሃም ምን አለ? ጠይቃቸው። አብርሃም ደግሞ አሕዛቦች ለአብርሃም ምን አሉ? አንተ እኮ ለእኛ እንደ አምላክ መልአክ ነው ያሉ። አንተ ለእኛ አንተ መልአክ ነው ያሉ።
Yes. በረከታችን።
አሕዛብ ሆኖ የመሰከረው ስለ አብርሃም። ያንተ መሪ እንደዚህ ከሆነ ተከተል፣ ያለዚያ ራሱ ነው የሚያጣምምክ። አንዳንድ ሰው ማለት ነው ራሱ ጠማማ ሰውዬ ጉባኤ ሰው ሁሉ አጣጥሟል።
Yes.
በእውነት ከዚህ በኋላ በጌታ በኢየሱስን ጠማማው አይመራም።
አሜን።
አሜን አትልማ።
አሜን።
አንዳንዱ ራሱ ጠማማ ነው፣ ሀሳቡ ጠማማ፣ አካሄዱ ጠማማ፣ በአንድ ቃል ጉባኤ ሁሉ ያጠፋል።
እውነት ነው።
እኔ ቅድም ብያቸዋለሁ። በአዲሱ ዓመት አንዳንድ ሰዎች በቅርብ ጊዜ ውስጥ ፖለቲካ ብቻ አይደለም ከ church ም የሚወርዱ ሰዎች አሉ።
አሜን።
ባለራእዩ ብትሉ፣ ነቢይ ብትሉ፣ ማን ብትሉ ሰው ባይና ጌታ አይለቀውም። እኔ ዛሬ ጸልያለሁ።
አሜን።
ከዚህ በኋላ የአንተ መሪ መሆን የሚችለው ጠንካራ እግዚአብሔር ያስነሳል።
አሜን።
እግዚአብሔር ያዘጋጅልሃል።
አሜን።
ታሪካችሁ ይቀየራል።
ይቀየራል።
እስቲ ኢየሱስ ይበል።
ኢየሱስ።
በዚህ ጉባኤ መካከል የሀደራ ሰው አለ። ለአዲሱ ዓመት ወንጌል ለማስቀጠል ልጄ ሆይ ሀደራ የሚባል ሰው አለ። ያው በጌታ ፊት በአዲሱ ዓመት ትውልድ የሚያሳድግ እኔ አሁን ዛሬ ጸልያለሁ። ጸጋችሁ ሊገለጥ ነው። ዛሬ ይሄ ለአንዳንድ ሰው ዋዜማ ነው።
አሜን።
ከነገ ጀምሮ የሆነ ሰው ወደ አንተ እጅ ይገባል።
አሜን።
በአንተ እጅ የሚቀባ፣ አንተ የምታሳድገው፣ አንተ መንገድ የምታሳየው፣ ወንጌል ሁሉ የሚያስቀጥል ጠንካራ ሰው እየመጣ ነው ነገ።
አሜን። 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 አሜን።
እስቲ ቀኝ ክፈን። ከዚህ በኋላ
ከዚህ በኋላ።
እስቲ ያኔ ከዚህ በኋላ።
ከዚህ በኋላ።
አይሁድ ሁሉ የመሰከሩለት፣
Yes.
አይሁድ ሁሉ የመሰከሩለት አንድ ሰው በአንድ church፣ በአንድ ከተማ፣ በአንድ ሀገር መሪ መሆን የሚችለው ሰው ምን አይነት ሰው ነው? ሰው ሁሉ የመሰከረለት ያስታውቃል። አሕዛብ ይመሰክራል ስለ ሰውየው ይታወቃል። ኧረ እሱ ከሌባ ጋር አይተባበርም ይታወቃል። ሰውየው ምንም እሱ አይሰማም። በአሁኑ አማርኛ ግግም ያለ ወይም ማይበላ ወይም ማያበላ ጌታን ብቻ የሚፈራ ይታወቃል።
ያራባሽ
እሱ ካለ ይሄ ጉዳይ አይደረግም።
ተራዲላ ሌላባራዲላ ኢየሱስ ሌላባራ።
እሱ ከሰማ በዚህ አይተባበርም። ጠንካራ ሰው። እኔ ዛሬ ማታ እጸልያለሁ። ለአንዳንድ ሰዎች ትላንትና የነበረው ጠንካራ መጥፎ ልብ ዛሬ ማታ እንቀይራለን።
አሜን።
አዲስ ልብ ይገጠማል።
አሜን።
ይሄ እሱ ነው ወይ እሱ አይደለም? ኧረ እሱ ጨካኝ ነበር አሁን የዋህ ሆነ እስከምትባሉ ድረስ ዛሬ ማታ ልባችሁ ይቀየራል።
አሜን።
አይምሮ ይቀየራል።
አሜን።
ታሪክ ተቀየረ።
አሜን።
እስቲ አሹ በል እስቲ አንተ።
አሹ።
አንደኛ መስፈርት የሐናንያ ጉዳይ ምንድን ነው? አይሁድ ሁሉ ይመሰክሩለታል።
Yes.
ጌታ ይህን ስላየ ነው። እንደዛ ከሆነ ይሄ ሰውዬ ለሐዋርያ ጳውሎስ መንፈሳዊ አባት መሆን ይችላል። ደግሞ ቀጥሎ ሲናይ ደግሞ እንደ ሕጉ ይላል። ይሄ ማለት Old Testament እውቀት ያለው፣ የእግዚአብሔር የቃል እውቀት ያለው ሰው፣ የቃል ሙላት ያለው ሰው። ሁላችሁ እንደምታውቁ ነው። አንዳንዴ በዚህ አጋንንት ውደቅ ተብሎ እዚህ መጥቶ እዚህ ይመጣና አውጦ ወደዚህ አንተ ማን ስድስት እስቲ ምልክት ካለ በኋላ በል ሶስት ጊዜ ጩና ውጣ ነው የምንለው። ከዛ ጮሆ ይወጣል። የወደቀውን ሰውዬ ተነስቶ ቁም እስቲ፣ እዚህ እንዴት መጣው? አይዞህ ነፃ ወጥተሃል። ና ነፃ ወጥተሃል። እሺ በቃ ነቢይ ከዚህ በኋላ ታገለግላለህ? አዎ አገለግላለሁ። እና ተንበርክክ። ከዛ አሁን ይቀባል እንደዛ። ከዛ ወርቆ ይነሳና ገና ዘይቱ ሳይደርቅ እንካ አሁን አንተ አስጮህ ነው የምለው። እንደምታውቁ እዚህ ቤት አረ ነቢይ አሁን ነፃ ወጥቼ አሁን ነፃ ማውጣው? አዎ አሁን። አረ ነቢይ ገና ዘይቱ ሳይደርቅ ቀጥል በትኩሱ። ከዛ እንደምታዩ ነው እዚህ ቤት። ከዛ ቆሞ ያስጮኋል። ለካ ዛሬ ማታ ከአጋንንት ነፃ ወጥቶ ዛሬ ማታ ነቢይ ተብሎ ዛሬ ማታ ትንቢት መናገር ይቻላል፣ ግን ማስቀጠል አይቻልም።
Yes.
ቃል የሌለው ሰው አይቀጥልም።
እውነት ነው።
አታዩም እንደ ሳኦል ወዲያው ተነሳ፣ ወዲያው ጠፋ።
ወዲያው ወደቀ።
ከእግዚአብሔር መንፈስ ጋር communicate የማያደርግ ሰው፣ ቃል የማያነብ ሰው ለአንድ ወር ሊያገለግል ይችላል። ለአንድ ዓመት ሊያገለግል ይችላል። ለ2 ዓመት ሊቆይ ይችላል። ከ2 ዓመት በላይ መሄድ አይችልም። ይመሽ ይነጋ እንጂ ደግሞ የእግዚአብሔር ቃል እውቀት ያለው ሰው በቅርብ ጊዜ ደግሞ ይገለጣል።
አሜን።
ከዚህ ማታ ጀምሮ እንዲህ ሊሆን ነው። አንዳንድ ሰዎች ትላንትና Bible ገና እንደዚህ ይዛችሁ እንቅልፍ ያስቸግራችኋል። ግን ከዚህ ማታ ጀምሮ ቀን ታነባለህ፣ ማታ ታነባለህ።
አሜን።
ቀን ታነቢያለሽ፣ ማታ ታነቢያለሽ።
አሜን። አሜን።
አቅም ታገኛለሽ፣ ጉልበት ታገኛለሽ፣ ኃይል ይታደሳል።
አሜን። አሜን። አሜን።
ባዶ አትሆንም።
አሜን።
አሜን። እስቲ አሜን።
አሜን።
ለእስቲ አሜን።
አሜን።
ልጸልይላችሁ።
አዎ።
ጸግዬ የገረመኝ ልንገርህ። አሁን ከዛሬ ቀን ጀምሮ እንዲህ ሊሆን ነው። አንተ የምትናገረው ትንቢት ሁሉ ሊፈጸም ነው። አየሁ ሰማሁ ባትልም ማለት ነው። ከዚህ ጉባኤ ውስጥ ግማሹ እንዲህ ሊሆን ነው። ከነገ ጀምሮ የምታወራው ቃል ሁሉ ሊፈጸም ነው። ይነቀል የምትለው ይነቀላል። ይተከል የምትለው ይተከላል። እግዚአብሔር ካንተ ጋር ይሆናል።
አሜን።
ለምንድን ነው ሳሙኤል አንዴ ከተናገረ በኋላ ከዳን እስከ ቤርሳቤ ሁሉ ይፈጸማል።
Yes.
ቃሉ ጠብ አይልም። እሱ አየሁ ሰማሁ እኮ አይደለም ይናገራል ይሆናል። ልጸልይላችሁ።
አዎ።
አኔ ኩሽ ያለ የታለ እጅ የታለ? እንደ ሳሙኤል በምትናገረው በእያንዳንዱ ቦታ ላይ እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንቺ ጋር ይሆናል።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
የምትናገረው ነገር አይወድቅም። ተባረኩልኝ። ቁጭ በል እስኪ። እስኪ ከዚህ ማታ ጀምሮ በዚህ አንተ
ከዚህ ማታ ጀምሮ
በቃ ይሄ ነው የሚሆነው። ቆይና እስኪ አውለ አሁን በዚህ በትልቁ ቀፎ ውስጥ SIM card ባይኖር ይሰራል?
አይሰራም።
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 አሁን እንዲህ ሊሆን ነው። አንዳንድ ሰው ወፍራም ነው እንጂ SIM card የለም። ጉዳይ ጎሏል የሆነ ጉዳይ። ለዛ ነው ሮጠ ማታሸንፈው፣ ተናግረ ማትሰማው፣ ቆፍረ ውሃ ማታገኘው። አሁን ከዚህ ማታ ጀምሮ እንዲህ ሊሆን ነው። ዛሬ ማታ SIM card ይመለሳል።
አሜን።
ባዶ ቀፎ ይዘህ አትዞርም።
አሜን።
አንተም ባዶ አትሆንም።
አሜን።
አንቺም ባዶ አትሆኝም።
አሜን።
እስቲ እጅን አወዛውዝና ከዚህ በኋላ እኔ ባዶ አይደለሁም።
ከዚህ በኋላ እኔ ባዶ አይደለሁም።
እስቲ እኔ ባዶ አይደለሁም። በዚህ አንተ እስቲ ባዶ አይደለሁም።
እኔ ባዶ አይደለሁም።
በዚህ አንተ
ባዶ አይደለሁም።
የፈለገ ይሄ የሚያክል ስልክ ቢኖር SIM card ከሌለ ሰው communicate አያደርግም። ከዛሬ ማታ ጀምሮ አንዳንድ ሰው እንዲህ ሊሆን ነው። የእግዚአብሔር የቃል እውቀት ወደ ውስጥ ስለሚገባ መንፈስ ቅዱስ ከአንተ አይርቅም።
አሜን። አሜን።
ራእይ ማየት ትጀምራለህ።
አሜን።
ቃል ትሰብካላችሁ።
አሜን።
አጋንንት ታወጣለህ።
አሜን።
ትንቢት ትናገራለህ።
አሜን።
ማንም አንተን አይገመግምህም።
አሜን።